ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ዜና። በመካከለኛው ምስራቅ ሀገራት በተለያዩ ወንጀሎች በእስር የሚገኙ ኢትዮጵያውያን በምህረት እንዲለቀቁ የኢትዮጵያ መንግስት አጥብቆ እንደሚሰራ ፕሬዚደንት ዶክተር ሙላቱ ተሾመ ተናገሩ። የኢትዮ ጅቡቲ የባቡር መስመር መገንባት የሁለቱን ሀገራት ማህበራዊና ኢኮኖሚያዊ ትስስር ወደ ላቀ ደረጃ እንደሚያሸጋግረው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። አብራችሁን ቆዩ። መሰለ ገብሮት ነኝ። በመካከለኛው ምስራቅ ሀገራት በተለያዩ ወንጀሎች በእስር የሚገኙ ኢትዮጵያውያን በምህረት እንዲለቀቁ የኢትዮጵያ መንግስት አጥብቆ እንደሚሰራ ፕሬዚደንት ዶክተር ሙላቱ ተሾመ ተናገሩ። ከኢትዮጵያ መንግስት በቀረበ ጥያቄ በሳውዲ አረቢያ የተለያዩ ማረሚያ ቤቶች የሚገኙ 375 ኢትዮጵያውያን ታራሚዎች በይቅርታ ከእስር መለቀቃቸውን ፕሬዚዳንቱ ለኢቢሲ ተናግረዋል። ጥላሁን ካሳ ከፕሬዚዳንቱ ጋር ቆይታ አድርገዋል።
ከኢፌዴሪ የውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው በመካከለኛው ምስራቅ ከ1 ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ይገኛሉ። ከዚህ ውስጥ ከግማሽ ሚሊዮን የሚበልጡት ደግሞ በሳውዲ አረቢያ የሚኖሩ ናቸው። እንደ መረጃው የኢትዮጵያ መንግስት ኢትዮጵያውያኑ በሚኖሩባቸው ሀገራት መብታቸው ተጠብቆ እንዲኖሩ ከሀገራቱ ጋር በጋራ እየሰራ ባለበት በአሁኑ ጊዜ ጥቂት የማይባሉ ኢትዮጵያውያን ዜጎች በመካከለኛው ምስራቅ ሀገራት በተለያዩ ወንጀሎች ተከሰው ቅጣት ተጥሎባቸው በየማረሚያ ቤቶች ይገኛሉ። በተለይ በሪያድ በተለያዩ ወንጀሎች ተሳትፈው በእስር የሚኖሩ ኢትዮጵያውያን ጉዳይ መንግስትን በማሳሰቡ የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ከሀገሪቱ ንጉሥ ጋር መወያየታቸው ነው ከኢቢሲ ጋር በነበራቸው ቆይታ የገለጹት።
ከተገናኝተን ስንናገር ከሁለቱ ሀገሮቻችን የቆየ ግንኙነት አኳያ በተለያዩ የሳውዲ እስር ቤት ያሉትን ኢትዮጵያውያን ምህረት ቢያደርጉላቸው የሚል ጠቀስ አድርጌላቸው ነበር።
ይህንን ውይይታቸውን ተከትሎ ፕሬዚዳንት ዶክተር ሙላቱ ተሾመ ይፋዊ ደብዳቤ ወደ ሳውዲ አረቢያ መጻፋቸውንም ተናግሯል።
እንግዲህ ይሄ በኢትዮጵያ ሕዝብ ስም በኢትዮጵያ መንግስት ስም የተጠየቀ ጥያቄ ነው። ያንን መሰረት አድርገው 375 ኢትዮጵያውያን ከእስር መፈታታቸውን ገልጸውልናል። ለወደፊቱ ዜጎቻችንን የበለጠ የሚሄዱበትን አገር ሕግና ስርዓት አክብረው ወደ ወንጀል እንዳይገቡ ትልቅ ትምህርት የሚያስፈልጋቸው ነው የሚመስለኝ።
የኢትዮጵያ መንግስት በዚህ መልኩ የዜጎችን መብት የማስከበሩን ስራ አጠናክሮ እንደሚቀጥልም ተናግረዋል።
በአሁኑ ጊዜ ከገልፍ ሀገሮች በጣም ጥሩ ግንኙነት ነው ያለን። ወንጀል ነክ የሆኑ ስህተቶችን ፈጽመው ወደ እስር ቤት የገቡ ወይም ደግሞ የመኖሪያ ፈቃድ ሳይኖራቸው እንደዚሁ ለእስር የሚዳረጉ አሉ። እነዚህን የየሀገራቱ መንግስታት ይቅርታ እንዲያደርጉላቸውና ከዛም በኋላ ዜጎቻችንን በሚሄዱበት ሀገር ተከብረውና ሀገራቸውንም የሀገራቸውን ስም ጠብቀው የወገኖቻቸውን ክብር የማይነካ ነገር እንዲሰሩ መምከር የግድ ነው የሚሆነው።
ታላቁ የኢትዮጵያ ህዳሴ ግድብ ላፍታም ሳይቆም ግንባታው እየቀጠለ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለውጭ ጋዜጠኞች በሰጡት መግለጫ አስታውቀዋል። አሁን ግንባታው 58% ደርሷል። ብሩክ ተስፋ አዘጋጅቶታል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከውጭ የመገናኛ ብዙኃን ለቀረቡላቸው ጥያቄዎች በሰጡት ማብራሪያ የተለያዩ ሀገራዊና ወቅታዊ ጉዳዮችን አንስተዋል። ከእነዚህ መካከል ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብን የተመለከተው ይገኝበታል። 6000 ሜጋዋት የኤሌክትሪክ ኃይል የሚያመነጨውና በታላቅ ሀገራዊ ስሜት እየተገነባ ያለው የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ላፍታም ቢሆን ሳይቋረጥ ግንባታው እየተከናወነ እንደሚገኝ ጠቅላይ ሚኒስትር ኃይለማርያም ገልጸዋል።
Renaissance Dam is completed around 58% this time. So it's a very much progressing, and I think we are still continuing on constructing this dam. So we haven't stopped for a second the construction of this dam.
ታላቁ የህዳሴ ግድባችን በአሁኑ ወቅት 58% ግንባታው ተከናውኗል። በጥሩ ሂደት ላይም ይገኛል። እስካሁን ድረስ ለሰከንድም ቢሆን የግድቡ ግንባታ አልተቋረጠም። በተቀመጠለት የጊዜ ገደብ እየተከናወነ ነው።
80 ቢሊዮን ብር ወጪን የሚጠይቀው የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የታችኞቹን የተፋሰስ ሀገራት ጥቅም በማይጎዳ መልኩ እየተገነባ እንደሚገኝም አስታውቀዋል።
የኢትዮ ጅቡቲ የባቡር መስመር መገንባት የሁለቱ ሀገራት ማህበራዊና ኢኮኖሚያዊ ትስስርን ወደ ላቀ ደረጃ እንደሚያሸጋግረው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ዝርዝሩን ጌታቸው ጫኔ አቅርበዋል።
የ3.4 ቢሊዮን ዶላር የኢትዮ ጅቡቲ የምድር ባቡር ፕሮጀክት አካል የሆነው የደወሌ ጅቡቲ ምድር ባቡር በዛሬው ዕለት በይፋ ተመርቋል።
የ100 ዓመት ታሪክ ያለው የኢትዮ ጅቡቲ የባቡር መስመር የሁለቱን ሀገራት ሁለንተናዊ እድገት በሚያመጣ መልኩ ተገንብቶ ነው የተመረቀው። በምረቃው ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዳሉት፣ የኢትዮ ጅቡቲ የባቡር መስመር ሁለቱ ሀገራት ፈጣን የኢኮኖሚ እድገት በማስመዝገብ ግንኙነታቸውን ወደ ላቀ ደረጃ ያሳድገዋል።
ባቡሩ ውስጥ በራሱ ወደ ከ1000 በላይ ሰው ነው ያለው። ግማሹ ኢትዮጵያዊ፣ ግማሹ ጅቡቲያዊ ነው። ምን ያክል ተቀራርበን በዚህ ባቡር ውስጥ እንደምንጓዝ ታያለህ። አገራችንም እንደዚህ ተያይዘን ነው የምንጓዘው። የጅቡቲ ማደግ የኢትዮጵያ ማደግ ነው። የኢትዮጵያ ማደግ የጅቡቲ ማደግ ነው። እኛ ተያይዘን ነው የምናድገው።
የባቡር መስመሩ መገንባት ወደ መሀል ሀገር ሸቀጦችን በተሽከርካሪ ለማድረስ ይወስድ የነበረውን የ6 ቀናት ጉዞ ወደ አንድ ቀን በመቀነስ የትራንስፖርት አቅምን ያሳድጋል። ከ750 ኪሎ ሜትር በላይ ርዝመት ያለው የኢትዮ ጅቡቲ የባቡር መስመር ሀገሪቱ ለጀመረችው የኢኮኖሚ መዋቅራዊ ሽግግር አይነተኛ ሚና ይጫወታል ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
Infrastructure development is a necessity for rapid economic growth and development. It adds an impetus to poverty alleviation, industrialization and structural transformation.
ለፈጣን የኢኮኖሚ እድገት የመሰረተ ልማት አውታርን ማስፋፋት እጅግ አስፈላጊ ነው። ኢንዱስትሪን ለማሳደግ መዋቅራዊ የኢኮኖሚ ሽግግር በማምጣት ድህነትን ለመቀነስ ያግዛል።
የጅቡቲ ፕሬዝዳንት እስማኤል ኡማር ጌሌ በበኩላቸው የባቡር ግንባታው የሁለቱን ሀገራት ታሪካዊ ግንኙነት ይበልጥ የሚያጠናክር ነው።
Qui unissent Djibouti et l'Éthiopie et en font
ኢኮኖሚያዊ ውህደት ለማምጣት በሂደት ላይ ያለውን የኢትዮ ጅቡቲ የጠበቀ ግንኙነት ይህ ዘመናዊ የባቡር መሰረተ ልማት ወደ ከፍተኛ ምዕራፍ ያሸጋግረዋል።
የኢትዮ ጅቡቲ የምድር ባቡር ግንባታ መካሄዱ የሁለቱን ሀገራት ኢኮኖሚያዊ ጠቀሜታ ከማስገኘቱም በዘለለ የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት እጅግ ያዳብረዋል ነው የተባለው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ጅቡቲ።
የሕዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባ የኢትዮጵያ ንግድ ባንክን ካፒታል ለማሳደግ ስለሚውለው ቦንድ የተዘጋጀ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መራ። ባለፉት 5 ዓመታት የኢትዮጵያ ንግድ ባንክ ከፍተኛ ተቀማጭ ገንዘብና የውጭ ምንዛሬን በማሰባሰብ ለሀገሪቱ ኢኮኖሚ እድገት ከፍተኛ ፋይዳ ላላቸው ፕሮጀክቶች ፋይናንስ ማቅረቡ ለባንኩ ንብረት ማደግ አስተዋጽኦ አድርገዋል። ሆኖም የባንኩ ካፒታል ከአጠቃላይ የንብረት እድገት ጋር በተመጣጣኝ መልኩ አለማደጉን በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ አማኑኤል አብርሃም ተናግረዋል። የባንኩ ጠቅላላ ንብረት እንደ አውሮፓውያኑ አቆጣጠር ሰኔ 2015 ድረስ 303.2 ቢሊዮን ብር የደረሰ ሲሆን ለዚሁ ጠቅላላ ንብረት ተፈላጊው ካፒታል ደግሞ 40 ቢሊዮን ብር መሆኑ ለምክር ቤቱ በቀረበው መግለጫ ተመላክቷል። ይሁን እንጂ የኢትዮጵያ ንግድ ባንክና ባንኩን በቅርቡ የተዋሃደውን የኮንስትራክሽንና ቢዝነስ ባንክ የተከፈለ ካፒታልና ሕጋዊ መጠባበቂያ በጠቅላላው 13.5 ቢሊዮን ብር በመሆኑ ተጨማሪ የ26.5 ቢሊዮን ብር ካፒታል ማስፈለጉን አቶ አማኑኤል ገልጸዋል። ምክር ቤቱ በተጨማሪም የግሎባል ፈንድ ኤድስና ቲቢንና ወባን ለመዋጋት የልዩ መብቶችና ከለላዎችን ስምምነት ለማጽደቅ የቀረበ ረቂቅ አዋጅንም መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። ግሎባል ፈንድ በዓለም አቀፍ ደረጃ ካቀረበው 24.8 ቢሊዮን ዶላር ውስጥ 6.5% የሚሆነውን ለኢትዮጵያ በመስጠት ኤድስን፣ ቲቢንና ወባን ለመከላከል፣ ለመቆጣጠርና ለማጥፋት ለምታከናውናቸው ተግባራት ድጋፍ ማድረጉንና ገንዘቡም በስራ ላይ መዋሉን አቶ አማኑኤል አብርሃም ተናግረዋል። ረቂቅ አዋጁ ቢጸድቅ ድርጅቱ በሀገሪቱ ስራውን በተቀላጠፈ ሁኔታ ለመስራት የሚያስችሉ ከለላዎችና ልዩ መብቶች እንዲያገኝ በማድረግ ከድርጅቱ የሚገኘውን ጥቅም ሊያሳድግ እንደሚችልም ተጠቁመዋል ሲል የዘገበው ሪፖርተራችን ተሾመ ወልዴ ነው። በፐብሊክ ሰርቪሱ የሚታዩ የአገልጋይነት መንፈስ ማነስ፣ የኪራይ ሰብሳቢነት አዝማሚያና የአመለካከት ችግሮችን ለመፍታት በአዲስ አበባ በተለያዩ ተቋማት የተሃድሶ እንቅስቃሴ እየተካሄደ ነው። ብቁና ውጤታማ የፐብሊክ ሰርቪስ ለሀገራዊ ህዳሴ በሚል መሪ ቃል እየተካሄደ ባለው በዚህ በጥልቀት የመታደስ እንቅስቃሴ የህብረተሰቡ ቅሬታዎች ይፈታል ተብለዋል። በተዘጋጁት መድረኮች ላይ የመንግስት ሰራተኞች የሀገሪቱ ፖሊሲዎችና ስትራቴጂዎችን በማወቅና በማስፈጸም የተጣለባቸውን ኃላፊነት መወጣት እንዳለባቸውም ተገልጿል። ይህን ለማጠናከርም የተቋማቱ ሰራተኞች በልማታዊና ዲሞክራሲያዊ መንግስት ባህሪያት ዙሪያ በተዘጋጀው ሰነድ ላይም ተወያይተዋል። ውይይቱ ለቀጣይ 5 ቀናት እንደሚቀጥልም ሪፖርተራችን ነጻነት ወርቁ ዘግባለች። በደቡብ ክልል ድርቅ በተከሰተባቸው አካባቢዎች ጉዳት እንዳይደርስ እየተሰራ መሆኑ ተጠቆመ። የመኖ እጥረትን ለማቃለል ከክምችት ማቅረብ ጎን ለጎን ቶሎ የሚደርሱ የመኖ ዝርያዎችን እየተተከሉ ነው ብሏል ክልሉ። ለዝርዝሩ ፀሐይ ኃይሉ።
በሀገሪቱ በዘንድሮ የመኸር ምርት ከፍተኛ እድገት እንደሚኖር በቅድመ ምርት ግምገማ የተደረገ ጥናት የሚያሳይ ቢሆንም በአርብቶ አደርና ቆላማ በሆኑ የተወሰኑ አካባቢዎች ላይ የመኸር ዝናቡ በበቂ ሁኔታ ባለመዝነቡ ድርቅ ተከስቷል። በደቡብ ክልል በጋሞ ጎፋ፣ በደቡብ ኦሞና በሰገን ዞኖች የተወሰኑ አካባቢዎች ላይ እንስሳቱ መኖ ወደሚገኝበት አካባቢ እየተወሰዱ ነው። ለሰዎችም የምግብ፣ የውሃና የአልሚ ምግብ ድጋፍ እየተሰጠ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። በጋሞ ጎፋ ዞን የሚገኘው የማዜ ብሔራዊ ፓርክ እንስሳቱ ከተሰበሰቡባቸው አካባቢዎች አንዱ ሲሆን በስፍራው 46,000 የሚሆኑ እንስሳት በአካባቢው የግጦሽ መኖ እያገኙ መሆናቸውን ዞኑ ገልጾልናል።
እኔ ከማሌ አካባቢ ነው የመጣሁት። በአካባቢያችን ዝናብ ባለመዝነቡ እንስሳቶቻችን የግጦሽ ሳር በማጣታቸው ወደዚህ አካባቢ መጥተናል። እዚህ ለመድረስ የ3 ቀን ጉዞ ነበር የፈጀብኝ። እዚህ ከመጣን በኋላ መንግስት የምግብና የመጠለያ ድጋፍ አድርጎልናል። እንስሳቱም መኖ እያገኙ ነው። አሁን ግን መኖ እያለቀ በመሆኑ ሀሳብ ይዞናል።
እዚህ አካባቢ ይሄ ከብት የሚቆይ ከሆነ ዞሮ ዞሮ ለፓርኩም አደጋ ሊሆን ይችላል። ስለዚህ አንደኛ የከብትን የመቀነስ ስራ፣ ሁለተኛ እዛ አካባቢ ውሃው ስላለ መኖ የማቅረብ ስራ በመንግስት በኩል ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። አሁን መኖ እየቀረበ ያለበት ሁኔታ ስላለ እዚህም ያሉ ከብቶች ወደዛ እንዲሄዱ የማድረግ ስራ በእኛ በኩል ያው እየሰራን ያለንበት ሁኔታ ነው ያለው።
በደቡብ ኦሞ ዞን ባለፈው ዓመት በኤልኒኖ የአየር ንብረት ድሮ የዝናብ እጥረት ደግሞ ሌሎች ተጨማሪ ሶስት ወረዳዎች ላይ ድርቅ መከሰቱን ነው የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ ያስታወቀው።
ባለፈው 2007 ዓመተ ምህረት ከመካከለኛ ዞኖች የተሻለን ነበር ብለን የገመገምነው። ነገር ግን በዚህ መኸር ጉዳቱ ከሌሎች አካባቢዎች የከፋ ሆኖ ነው በእኛ ዞን ላይ የተስተዋለው።
እዚህ አካባቢ ዝናብ ባለመዝነቡ ችግር ላይ ነን። ከብቶቻችን መኖ ወዳለበት አካባቢ ሄደዋል። እኛ ነን እዚህ የምንገኘው። እዚህ ለቀሩት እንስሳትም መንግስት መኖ አቅርቦልናል፣ ግን በቂ አይደለም። ለሰዎች የሚሆን የምግብ ድጋፍ ግን እስካሁን አልደረሰንም።
ባቀረብነው ልክ ነው እየቀረበ ያለውና በተለየው ልክ attention ተሰጥቶ ከማዕከል በተጓጓዘ ልክ እዚህም ስርጭቱ ይህን በሚመጥን መንገድ መሄድ አለበት። ይህን ኃላፊነት ወስደን ከአሁኗ ሰዓት ጀምሮ ይሄ ስርጭት መካሄድ እንዳለ።
ድርቁ በሰዎችና በእንስሳት ላይ የከፋ ጉዳት እንዳያደርስ እየተሰራ መሆኑም ተገልጿል።
መኖ ማልማት አለብን ብለን እየገባን ያለ ነው። እነዚህ መስኖ ገብ የሆኑ አካባቢዎች ላይ መኖ ማልማት አለብን። መኖ ማጓጓዝ ከባድ ስለሆነ፣ ስለዚህ already ትራክተሮች እየገዛን ነው። እንዲሁም ደግሞ ባለን ትራክተር በክራይም በምንም በነጸማይ ላይ ማየት ትችላላችሁ። አሁን እርሻ ተገብቷል። ማሌ ላይ እርሻ እንገባለን። በፍጥነት በአንድ ወር የሚደርሱ መኖዎችን ዘርተን እነዛ አካባቢዎች ላይ ያሉ እንስሳትን መታደግ የሚያስችል ሁኔታ መፍጠር አለብን ጀምረናል።
ጤንነታቸው የተጠበቀ በአካልና በአእምሮ የዳበሩ ወጣቶችን ለማፍራት ታስበው የሚገነቡት ወጣት ማዕከላት የተወሰኑት የሚጠበቅባቸውን አገልግሎት እንደማይሰጡ ተጠቃሚዎች ይናገራሉ። የአዲስ አበባ ወጣቶችና ስፖርት ቢሮ በበኩሉ የቁሳቁስና የሰው ኃይል እጥረት ለችግሩ መፈጠር ምክንያት መሆኑን ይገልጻል። ችግሩን ለመቅረፍ እየሰራሁ ነው ብለዋል። እየው መጎስ።
በአዲስ አበባ 106 የወጣት ማዕከሎች እንደሚገኙ ከከተማዋ ወጣቶችና ስፖርት ቢሮ የተገኘ መረጃ ያመላክታል። ወጣቶች የተሻለ የመዝናኛ ቦታ እንዲኖራቸው ራሳቸውን በእውቀትና በመረጃ እንዲገነቡ ነው የወጣት ማዕከሎቹ ዓላማ። ማዕከላቱ ዘርፈ ብዙ ጠቀሜታ እንዳላቸው ተጠቃሚዎች ይገልጻሉ።
ወጣቱ ከአልባሌ ቦታ ከሚውል እንደዚህ አይነት ቦታዎችን ቢያዘወተር ቆንጆ ነው። ጊዜ ማሳለፍ ይሆናል። ስራ ለሚፈልግ ሰው ስራውን ይፈልጋል፣ ይመጣል። ከዛ እነዛ ጋር አይምሮን ያሳርፋል፣ ማንበብ ይችላል።
ወጣት ማዕከሎች ወጣቱን ሰብስበው ይይዙታል። በጣም ወጣቱ የሚፈልገው የሆነ ያዝ የሚያደርገው መቀመጫ ነገር ነው የሚፈልገው። የሚጫወትበት፣ የሚዝናናበት፣ የሚቆጠብበት ነገር ባጣ ቁጥር ወጣቱ እየራቀ እየሸሸ ነው የሚሄደው።
ይሁን እንጂ ወጣት ማዕከሎቹ የሚጠበቅባቸውን አገልግሎት በአግባቡ እየሰጡ እንዳልሆኑ ወጣቶች ይናገራሉ።
ሰርቷል እኮ ሰርቷል፣ ቤቱ ተሰርቷል። ዋይ ግን ለምን ስራ አይጀምርም?
ስራ ለማስጀመር በቂ የሰው ኃይልና በቂ ቁሳቁስ አለው የሚለውን ነገር እሱ ነው እያየን ያለ ነው። ስለዚህ የሰው ኃይልም እንዲመደብ ማስታወቂያ እየወጣ ነው ያለው። ሁለተኛ ደግሞ ቁሳቁስ ምን አለው፣ ምን ይጎለዋል፣ የሚጎለውን ቁሳቁስ እንዲሟላ ለማድረግ ነው። አሁን እኛ ከተለያዩ አካላት ሀብት እያሰባሰብን ያለ ነው ለወጣት ማዕከል።
እኛ አካባቢ ያለው ወጣት ማዕከል በጭራሽ በቃ library ነው ያለው፣ library ውም አይሰራም። አሁን እንደውም አምና ነበረ ትንሽ library እየሰራ ነበር፣ ዘንድሮ ጭራሽ ዘግተውታል። እኔ እንደውም ሳስበው ሳስበው ማለት ወጣት ማዕከሉ ድጋሚ ፈርሶልን ሜዳችን ተመልሶልን ኳስ ብንጫወትበት ባይ ነኝ።
ከመካከለኛ ደረጃ ወደ ሁለገብ ደረጃ ከፍ እንዲሉ ለማድረግ የራሱ የሆነ ግብዓት ያስፈልጋቸዋል። በጀት መድበናል። ግዢ እየተፈጸመ ነው ያለው። ሌሎች የአቅም ክፍተት ያለባቸው ስልጠና እየተሰጠን ያለ ነው። እነሱን ለመፍታት የሚያስፈልጋቸው ነገሮች አዘጋጅተን እየሰራን ያለ ነው ማለት ነው።
ለወጣት ማዕከሎቹ ህብረተሰቡ የተዛባ አመለካከት እንዳለውም ተጠቅሰዋል።
በወጣቱ የስብሰባ ማዕከላት ናቸው ብሎ የማመን፣ ህብረተሰቡ እንደዚህ የዱርዬ መሰብሰቢያ ማዕከላት ናቸው ብሎ መውሰድ፣ ወጣቶች በአካልና በአእምሮ እንዲዳብሩ፣ ብቁ ዜጎች እንዲሆኑ፣ የወደፊት የሀገር ተረካቢ እንዲሆኑ የበኩላቸውን ድርሻ የሚጫወቱ ማዕከላት ናቸው።
እንደ አዲስ አበባ ወጣቶችና ስፖርት ቢሮ ገለጻ በከተማዋ ከሚገኙ 106 የወጣት ማዕከሎች 81ዱ ሁለገብ አገልግሎት ይሰጣሉ። 17ቱ ደግሞ በከፊል ለአገልግሎት ክፍት ሲሆኑ ስምንቱ ግንባታቸው ሙሉ በሙሉ ተጠናቆ አገልግሎት መስጠት አልጀመሩም።
በኢትዮጵያ ሶማሌ ክልል የወንዝ ውሃን በመጥለፍ ለመስኖ ልማት የሚያውሉ አራት ፕሮጀክቶች ከግማሽ ቢሊየን ብር በላይ በሆነ ወጪ እየተገነቡ ነው። በክልሉ ጀረርና ቆራሄ ዞን እየተገነቡ ያሉ ፕሮጀክቶቹ 90% ስራቸው ተጠናቋል። በላይ አድገው።
በኢትዮጵያ ሶማሌ ክልል የጀረርና ቆራሄ ዞንን የሚያካልሉት የጀረርና ፈፈን ወንዞች በዓመት ሶስትና አራት የሚሆን ጊዜ በአካባቢው ይፈሳሉ። የበካ፣ ጉመር፣ መርአቶና ዊችዊቺ ፕሮጀክቶች እየተገነቡ ያሉትም ወንዞቹ ይዘውት የሚያልፉትን ውሃ በመጥለፍ በአካባቢው ካለው መሬት ከ27 ሺህ ሄክታር በላይ የሚሆነውን መሬት ለማልማት ነው። እያንዳንዱ ፕሮጀክት የወንዞቹን ውሃ በመጥለፍ ወደሚለማው መሬት የሚወስዱ ከ13 እስከ 24 ኪሎ ሜትር ርዝመት ያላቸው ትላልቅ ቦዮች አሏቸው። ውሃውን በቀጣይነት ለመጠቀም አቁረው የሚያስቀምጡ እያንዳንዳቸው 270 ሺህ ኪዩቢክ ሜትር ውሃ የመያዝ አቅም ያላቸው ከ4 እስከ 5 የሚደርሱ ገንዳዎችም በየፕሮጀክቱ ተገንብተዋል። የወንዙን ውሃንም ሆነ የታቆረውን ውሃ ወደሚለማው መሬት የሚያደርሱ በሁለተኛና ሶስተኛ ደረጃ የተገነቡ ተቀጥያ ቦዮችም ፕሮጀክቶቹ ይዘዋል። እያንዳንዱ ፕሮጀክትም ከ6000 እስከ 9000 ሄክታር መሬት የማልማት አቅም ያላቸው ሲሆን የአራቱ ፕሮጀክት ድምር ከ27,000 በላይ አባወራዎችን ተጠቃሚ ያደርጋል።
አሁን ጎን ለጎን እየሰራን ያለ ነው። ትራክተሮችን አስገብተን or land preparation ላይ ነው ያለ ነው። ለገበሬው ለማከፋፈል መሬት ዝግጅት አጠናቀን ቅድመ ዝግጅቱ አልቆ ለባለቤቶቹ ለማስረከብ ከወረዳውና ከዞኑ ጋር እየተሰራ ነው ያለው።
በአንድ ዓመት ጊዜ ውስጥ ይጠናቀቃሉ ተብለው ግንባታቸው የተጀመረው ፕሮጀክቶቹ በአሁኑ ጊዜ 10ኛ ወራቸውን ያገባደዱ ሲሆን ከ90% በላይ የሚሆነው ስራቸውም ተጠናቋል። ፕሮጀክቶቹ ስራቸውን ሲጀምሩም በአካባቢው የሚከሰተውን ድርቅ ከመቋቋም ባሻገር ለክልሉ ግብርና እድገት አስተዋጽኦ እንደሚኖራቸው ተገልጿል።
ለምሳሌ ጥጥ አሁን በሰፊው ማምረት ይቻላል። ጥጥ ማለት ነጭ ወርቅ ተብሎ ነው በአንዳንድ አካባቢ የሚታወቅ ማለት ነው። ስለዚህ ለሶማሊያ ክልል ደግሞ በጣም ይመቻል ጥጥ ማለት ነው። በሰፊው መግባት ይቻላል።
በክልሉ መንግስት እየተገነቡ ያሉት ፕሮጀክቶቹ ከግማሽ ቢሊዮን ብር በላይ ወጪ ተደርጎባቸዋል።
በምስራቅ ጎጃም ዞን የሸበል በረንታ ወረዳ ነዋሪዎች በሰርግ፣ በተስካርና በሌሎች ሰፋፊ ድግሶች የሚያወጡትን ወጪ ለመቀነስና የቁጠባ ባህላቸውን ለማሳደግ መስማማታቸውን ተናገሩ። የክልሉ ግብርና ቢሮ በኩሉ የአርሶ አደሮች ምርትና ምርታማነት እንዲጨምር ከሚያከናውናቸው ተግባራት ባሻገር የቁጠባ ባህል እንዲጎለብት እየሰራሁ ነው ብለዋል። ሰለሞን ጸጋዬ።
ሰርግ አንድ ማህበረሰብ እንደ ማህበረሰብ እንዲቀጥል የሚያስችል ሲሆን ተዝካር ደግሞ የመተሳሰብና የመደጋገፍ ባህልን ያጎለብታል። ታዲያ እነዚህ ሁለት ባህላዊ ክንውኖች ጠቀሜታ ቢኖራቸውም ህብረተሰቡ ከልክ ያለፈ ወጪ በማውጣት ስለሚያከናውናቸው የቁጠባ ባህልን እየጎዳው ይገኛል። ወይዘሮ አሞኘሽ ካሳሁን በምስራቅ ጎጃም ዞን ሸበል በረንታ ወረዳ የዱሃና አካባቢው ቀበሌ ነዋሪ ናቸው። ወይዘሮዋ አራት ልጆችም አሏቸው። ወይዘሮ አሞኘሽ ከተወሰኑ ዓመታት በፊት የመጀመሪያ ልጃቸው ትዳር ሲመሰርት ከአቅም በላይ የሆነ ወጪ በማውጣት ድረውታል።
በ96 ወንድ ልጅ ድሬ ያለሁኝ ያው ሁለት በሬ ሌላ ሁሉ ወጪ ስዋጣ ያው በድምሩ ከጥቃቅን ጀምሮ ሲደመር እስከ 40,000 ብር ይደርሳል።
ያንን ብር ያወጣሁትን ወጪ ከትንሽ እስከ ትልቅ ቆጥሬ ለሱ መስሪያ መጨመሪያ ብሰጠው ትልቅ ደረጃ እንደሚደርስ ነው አሁን ያሰብኩት። ከእንግዲህ በኋላ ያሉትን ያው ከሱ በታች ሶስት ልጆች አሉኝ። ወጪ ያው አልዋጣም ብያለሁ።
ልክ እንደ ወይዘሮ አሞኘሽ ሁሉ ሌሎች የወረዳው ነዋሪዎችም በየዓመቱ በመኸር ወቅት የሚያገኙትን ምርት ሰርግ፣ ተዝካርና ሌሎች ድግሶችን ከፍተኛ ወጪ በማውጣት ያከናውናሉ።
አጎቴ ልጅ አለ፣ 40,000 ብር አጠፋሁ አለኝ። ከዛሬ ሄዳውም ሳይለቀው ነው የቀረ።
ሀብት እንኳ ባይኖራቸው ካብቁታ ተበድረው ብድር ገብተው ተስካር ያወጣሉ። አንድ በሬ ቢኖረውም አንድ በሬውን ሸጦ ተስካር የሚያወጣበት መጨረሻ ላይ ስደት ሁሉ ይሄዳሉ።
የሸበል በረንታ ወረዳ ነዋሪዎችም ሰርግና ተዝካርን በአነስተኛ ወጪ ነገር ግን ባህላዊ እሴቱን የበለጠ በሚያጠናክር መልኩ ለማከናወን በእድሮቻቸውና ሌሎች ማህበራዊ አደረጃጀቶች አማካኝነት ስምምነት ላይ ደርሰዋል። ራሳቸው የሚገዙበት ሕግና ደንብም አውጥተዋል።
ከ80 ከ60ና ከ50 ሌማት ወደ 20 ዝቅ አድርገን አሁን የተሻለ ስራ እየተሰራ ነው ያለንና ከዚህ ለመቀነስ አሁንም እየተነጋገርንበት ነው ያለን።
እነዚህን ደግሞ ላለማስወገድ ጥረት የሚያደርግ ሰው ቢኖር ካህናት ቡራኬው ላይ አለመገኘት፣ ሰርጉ ላይ አለመገኘት፣ ተስካሩ ላይ አለመገኘት የሚል ነው እርምጃችን።
ያን ያደረገ በእድር ውስጥ ደንብ ያው መቀጫ እንዲቀጣ ያው እሱም ራሱ የተፈራረመበት ነገር ስላለ መቀጫው ከእድሩ ማስገለል ነው።
የአማራ ክልል ግብርና ቢሮ በበኩሉ የአርሶ አደሮች ምርትና ምርታማነት እንዲጨምር ከሚያከናውናቸው ተግባራት ባሻገር የቁጠባ ባህል እንዲያድግ እየሰራው ነው ብሏል።
ግብርና ልማት ሰራተኞች ቀበሌ ደረጃ ላይ ያሉት ገበሬው ምርትና ምርታማነቱን ማሳደግ እንዳለበት ከሚሰጡት ምክር ጋር በተያያዘ ሁኔታም ገበሬው የቁጠባ ባህሉ እንዲያድግ ሰፊ ስራ ነው የሚሰሩ። የሸበል በረንታ ከራሳቸው አካባቢያቸው ላይ ከዚህ ለምሳሌ ይህን የሚደግስ ይህን እንደዚህ እንደዚህ እናድርግ ብለው ያዩበት angle አለ። ትልቅ ውጤት ሊመዘገብበት የሚችልና እየተመዘገበበት ያለ ነው ማለት ነው።
በሸበል በረንታ ወረዳ አንድ አርሶ አደር በአማካይ ከ1 ሄክታር መሬት 29 ኩንታል ምርት ያገኛል። ከዚህ ውስጥ 11 ኩንታሉን በሰርግ፣ ተዝካርና ሌሎች ድግሶች እንደሚያባክነው የወረዳው ባህልና ቱሪዝም ጽሕፈት ቤት መረጃ ያሳያል። ለኢቢሲ ዘገባ ሰለሞን ጸጋዬ፣ ባህር ዳር።